ሴትነት ነውር አይደለም። ሴትነት ክብር ነው። ሴትነት ማዕረግ ነው። ሴትነት እናትነት ነው። ሴትና ወንድ ተመሳሳይ ናቸው? ሴትና ወንድ የሚለያዩባቸው መሰረታዊ ነገሮች ኢስላም የለየበትን ቦታ እናያለን። እንግዲህ የባዮሎጂ መምህር አይደለሁም፣ የሃይማኖት መምህር ነኝ። ግን ያ ማለት መሰረታዊ ነገሮችን አላቅም ማለት አይደለም። መንታ ሆነው መንትያ ሆነው ቢወለዱ ወንድና ሴት፣ ወንድ የራሱ ቅርጽ አለው፣ ሴት የራሷ ቅርጽ አላት። አንዱ ጾታ ሌላውን ጾታ ልምሰል ማለት ከአላህ ጋር መጋጨት ነው። ከ195ቱን እሷ ነው የምትይዘው፣ እሱ ግን 5 በመቶውን ብቻ እንዳይርባት፣ እንዳይጠማት፣ እንዳትታረዝ እናቲቱን መከደም አለበት ነው። ከእሷ እትብት ከተቆረጠ በኋላማ እሱን ነው የሚመለከተው። የትዳሩ ኃላፊነት ዋናው ምን መሰላችሁ? ኒካህ ታሰር አይደል? የዚህ የጥላቻን የልዩነቱን መፍትሄ በማን እጅ አደረገው አላህ? በወንድ እጅ አደረገው። ለምን? ማታ እንተኛ አሁን ብየው ትንሽ ከዘገየ እፈታው ነበረ፣ ግን ምን ይሆናል በእጅ አይደለም የሚሉ ሴቶች አሉ። አሁን በተለይ የኢትዮጵያ ሕግ፣ የቤተሰብ ሕግ ዝም ብሎ 2 ዓመት 3 ዓመት አብረሽ ከተቀመጥሽ ግማሽ ትካፋያለሽ ሲሏቸው አንዳንዶቹ እንደዚህ ያለ ጀምረዋል አሉ። የግድያ፣ የጥቃት፣ የምናምን ወንጀል ላይ፣ ትላልቅ ወንጀሎች ላይ ሴት አትመሰክርም። ሴትን በዚህ ጉዳይ ላይ ማስገባት አይፈልግም ኢስላም። ለምሳሌ አሁን ኢትዮጵያ ውስጥ ዙሪያውን የነበረው ጦርነት ላይ ብናይ፣ ባለፈው በእኛ ዘመን እንኳን በዚህ ባለፉት 40 ዓመት ውስጥ ያለውን ጦርነት ላይ ብናይ በረሃ ለበረሃ ነበር የነበረው። በረሃ ለበረሃ በነበረው ላይ ሴቶቹ እዚያ ቢሄዱ ማንም መጫወቻ ነው የሚሆኑ። ውርስ ላይ ወንድና ሴት አንድ የሚሆኑበት ጊዜ አለ። ወንድ የሚወስደውን አይነት ሴት የምትወስድበት ጊዜ አለ። الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أحبتي في الله، ወንድሞቼ፣ እህቶቼ፣ ልጆቼ፣ እናት አባቶቼ፣ በያላችሁበት ሁናችሁ የአፍሪካ ቲቪን የምትከታተሉ ሁሉ ምርጥ ምክሮች ለእህቶች በሚል ርዕስ ጀምሬ አንዳንድ ጊዜ እናቶችንም የሚመለከት፣ ሌላ ጊዜ ደግሞ ልጆችን የሚመለከት፣ ሌላ ጊዜ ደግሞ ሚስቶችን የሚነካካ ነገሮች እያነሳሁ ከእናንተ ጋር እየተወያየሁ ነው ያለሁት። ሁሉ አስቀድሜ አሰላሙ አለይኩም ወረሕመቱላሂ ወበረካቱ እላለሁ። ዛሬ የማነሳው ሴትነት ነውር አይደለም። ሴትነት ክብር ነው። ሴትነት ማዕረግ ነው። ሴትነት እናትነት ነው። ሴትነት ሚስት ማለት ነው። ሴትነት ማለት ልጅ ማለት ነው እና በፍጹም በኢስላም ከፍተኛ ቦታ የተሰጠው ነው። ግን ሴትና ወንድ ተመሳሳይ ናቸው? ኧረ አይደሉም። ሴትና ወንድ ሙሉ በሙሉ ወንድ ማለት ሴት ማለት ነው፣ ሴት ማለት ወንድ ማለት ነው አይደለም። ሴትና ወንድ የሚለያዩባቸው መሰረታዊ ነገሮች ኢስላም የለየበትን ቦታ እናያለን። በተለያዩ ትምህርቶች ላይ ባለፉት ነካክቻለሁ። ዛሬ ግን በዋነኝነት በርዕስ ይዤ በይነ ዘከሪ ወልኡንሳ በኢስላም የተሰጠው ክፍተት ምንድን ነው ነው። እንግዲህ የባዮሎጂ መምህር አይደለሁም፣ የሃይማኖት መምህር ነኝ። ግን ያ ማለት መሰረታዊ ነገሮችን አላቅም ማለት አይደለም። ወንድና ሴት ሰውነታቸውን ብናይ፣ መቼስ ከሰውነት ነው የምንነሳው አይደል? ከአካል ነው የምንነሳው። አካላችንን ብናይ ወንድና ሴት አንድ አይደሉም። መንታ ሆነው መንትያ ሆነው ቢወለዱ ወንድና ሴት፣ ወንድ የራሱ ቅርጽ አለው፣ ሴት የራሷ ቅርጽ አላት። ከዚህ እውነታ በመነሳት ደግሞ ከሚቀጥለው ህይወታቸውም ላይ ይሄው ነገር ቀጥሎ ይሄዳል። ሴት ልጅ ታረግዛለች። ሴት ልጅ ትወልዳለች። ትወልዳለች። መውለድ፣ ማርገዝ፣ መሸከም፣ ያልነበረን ነገር ሩህ ተዘርቶበት ተንቀሳቅሶ ልውጣ ደርሻለሁ ብሎ ወጥቶ በከሷው ሰውነት ከሰው ሰው ወጥቶ አጥብታ እንዴት እንደሚበላ፣ እንዴት እንደሚጠጣ፣ እዚህ ዓለም ላይ እንዴት እንደሚኖር አስተምራ ትቀጥላለች። ይሄ ነው፣ በዚህ ነው እንግዲህ ትውልዱ እየቀጠለ ያለው። ሴት ለዚህ መሰረታዊ ጉዳይ ዋና ነች። ለማስረገዝ ወንድ ወሳኝ ነው። አዎ፣ ግን የወንድን ሰዓትና የእሷን ነገር ሲተመልከቱ እሷ ወዳም አፍቅራም ይሁን ተገዳም ይሁን ተደፈረች፣ ግንኙነት ፈጸመች፣ ከዚያ ዘሩ ወደ እሷ ተላለፈ። ይሄ ዘር እሷ ጋር በኃላፊነት በአማና ተጠብቆ ተንከባክቦ እሷ ስትንከባለል፣ ስትሸክም፣ ስትወጣ፣ ስትወርድ ግን እሱ በዓለሙ ውስጥ ላይ ቁጭ ብሎ ራሱን መቻል ሲጀምር ለብቻው መኖር አየሩን መቋቋም ሲደርስ እንዲወልድ የሚያደርግ ሰውነት አላህ አስችሎ ነው የፈጠራት። ወንድ ይህን ነገር አይችልም። ለዚህ ነው እንግዲህ ወንዶች ወደ ሴቶች መቀየር ወንጀል ነው። ያን ማሰባቸው የመመሳሰል ራሱ ሙከራ ማድረጋቸው ስህተት ነው። ሴቶችም ወንድ እንሁን ማለታቸው። ልክ እንደዚሁ ሴት ልጅ የወንድ ስራ ልትሰራ አትችልም። ሴት ማስረገዝ አትችልም። ሴት ለሴት ለራሳቸው የሆነ ዝም ብሎ ለስሜታቸው ምናምን ሊሞክሩ ይችሉ ይሆናል። የማይሰራ ነገር የለምና ሲሐቅ ይባላል። ወንድ ለወንድ ሊዋጥ ይባላል። ይሄ ግብረ ሰዶሙ። ሴት ለሴት ደግሞ ሲሐቅ ይባላል። ሴት ለሴት ይሞክራል ብሎ እኮ ማንም አያስብም ነበር። አሁን ግን ብዙ ተወራ፣ ብዙ ነው እየተባለ ያለው። እኛ እዚህ ውስጥ የተጨማለቀ ቦታ ውስጥ ብዙም አናወራም። ግን ሴት ልጅ በምንም መልኩ ብላ ሴት ልጅ ተመሳሳይ ሴት ልጅ ልታስረግዝ አትችልም። ወንድ መውለድ እንደማይችል ሁሉ፣ ወንድ ማርገዝ እንደማይችል ሁሉ፣ ወንድ ማጥባት እንደማይችል ሁሉ ሴት ልጅም ማስረገዝ ማስወለድ አትችልም። ስለዚህ በዚህ ላይ ለምን ተለያየን? እንዲህ አንዳንዱ ሴት ልጅ ለምን ጺም የላትም ይለኛል። አንተ ለምን ጡት የለህም? ለምን እንደ ሴት መፍረጥ የሚችል ጡት እንትን ወተት ያለው ጡት ለምን የለህም? አንዱ ጾታ ሌላውን ጾታ ልምሰል ማለት ከአላህ ጋር መጋጨት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የረገሙት። ለዓነ ላሁ ሙተሸቢሂነ ቢኒሳ ወልሙተሸቢሃት ቢሪጃል። ሴት ሆነው በወንዶች ለመመሳሰል የሚሞክሩ ሴቶችን አላህ ለዓና ያውርድባቸው። እነዚህ ሴታ ሴቶች ወንዶችንም እንደዚሁም ረገሟቸው። ወንዳ ወንድ ሴቶችንም እንዲሁ። ከዚህ የእስላም ሕግ በጣም መሰረታዊ ነገሮችን ይሄንን መሰረት አድርጎ ነው የሚያስገድዳቸው። ወንድ ሴትን ልጅ አስረግዞ ብቻ መሄድ ሳይሆን ዘሩን እሷ ጋር ካስቀመጠበት ጀምሮ ልጁ ከእሷ እስከሚወጣ ድረስ፣ ከእሷ እስከሚለቃት ድረስ የእሱ ኃላፊነት ነው። ከዚያ በኋላማ እሷም የለችበት። አሁን ከ195ቱን እሷ ነው የምትይዘው። እሱ ግን 5 በመቶውን ብቻ እንዳይርባት፣ እንዳይጠማት፣ እንዳትታረዝ እናቲቱን መከደም አለበት ነው። ከእሷ እትብት ከተቆረጠ በኋላማ እሱን ነው የሚመለከተው። አያችሁ አላህ እንዴት እንዳስገደደው። አንዳንድ ጊዜ በቃ ሴቶቹን ማስረገዝ ብቻ እንጂ የወንድ ሌላ ኃላፊነት የሌለው ይሄ እንስሳ ባህሪ ነው። አስረገዝክ፣ ከዚያ አማናህን ያስቀመጥክበት ቦታ እስከሚርም እስከምትረከብ ድረስ የአማናህን መጠበቅ አለብህ። እንዴ አንተ አንድ ኬሻ ወርቅ ቤትህ ቢኖር ትንከባከበው የለ እንዴ? ከወርቅ የበለጠ እኮ ነው ታዲያ እሷ ጋር ያስቀመጥከው። እሷ ለምንድን ነው የማትንከባከባት? በዚህ የተነሳ ወንድና ሴት ገና ካፈጣጠራቸው ከአካላቸው በመነሳት ራሱ የተለያየ ነው። ሁለተኛው ሴትን ልጅ የትዳሩን ዋነኛ ኃላፊነት አልሰጥም በሷ። የትዳሩ ኃላፊነት ዋናው ምን መሰላችሁ? ኒካህ ታሰር አይደል? ሲታሰር እሷም ተስማምታ እሱም ተስማምተው የእሷ ቤተሰብ ባለበት እሱም ሚዜዎቹ፣ ጓደኞቹ፣ ዘመዶቹ ባሉበት ኒካህ ይታሰራል። ከዚያ በኋላ መኖር ሲጀመር የኑሮ ሳንካዎች ይፈጠራሉ። አንዳንዱ ውሃ ቀጠነ ብሎ ይጣላል። አንዳንዱ ደግሞ እውነትም መጣላት ባለባቸው ነገር ሊጣሉ ይችላሉ። አልፈለገችውም፣ ትጠላዋለች። በቃ ለምን አትፈልገውም? ማአት ነገር አለ የማትፈልግበት፣ አይመችም።
በቃ እንኳን እሱ ጋር ለመኖር አይደለም ጉርብትና የማይፈለግ ወንድ ሊሆን ይችላል። ግን ያው ሰው አታሎ ያስገባታል። በቃ ጥሩ ልጅ ነው፣ የጥሩ ቤተሰብ ነው፣ ወይ ገንዘቡን አይታ ወይ መልኩን ቁመናውን አይታ መኪናውን አይታ ትገባለች። ስትገባ ያ ረቢ እስር ቤት ነው አውጡ ትላለች፣ ወይ እሱ ይጠላታል። የዚህ የጥላቻን የልዩነቱን መፍትሄ በማን እጅ አደረገው? አላህ በወንድ እጅ አደረገው። ለምን? እዚህ ላይ እንግዲህ ሴቶች ሲፈጠሩ ተፈጥሯቸው ችኩሎች ናቸው። ሲያዝኑም ተሎ ነው፣ ሲጠሉም ተሎ ነው ይላሉ። እኔ ኪታብ ያለውን ነው እንጂ ሴቱኝ ሞክሬው አይደለም። ይህን ታውቃላችሁ፣ ግን ራሳችሁን ታውቃላችሁ። አንዳንዶቹማ ወይ ፍች በእኛ እጅ ቢሆን ኑሮ በቀን 7 ጊዜ ነበር ምንፈታው እንጂ በየቀኑ አንዳንድማ ይሄማ በቃ ተራ ነገር ነው ነው የሚሉት። ምሳ እመጣለሁ ብሎ ካልመጣ እዚያው ኒካሁን አስረክበው ነበረ። ማታ እንተኛ አሁን ብየው ትንሽ ከዘገየ እፈታው ነበረ፣ ግን ምን ይሆናል በእጅ አይደለም የሚሉ ሴቶች አሉ። ስለዚህ ፍች በወንዶች መሆኑ ትንሽ ረጋ ብለው ለመሸከም፣ ለመዘግየት፣ ለመታገስ አቅም አላቸው። ሌላው ወንዶቹ እናሸንፋለን፣ ጉልበት አለን፣ የበላይነን ብለው ስለሚያስቡ ተሎ እርምጃ ለመውሰድ አይቸኩሉም። ሴቶቹ ግን ያለ የሌለ ጉልበታቸውን ሊጠቀሙ ይችሉት የነበረው ፍች ላይ ነበረ። እንኳንም አላህ በእነሱ እጅ አላደረገ ይላሉ። ግን ፍች በሴት እጅ የማይሆንበት ጊዜ እኮ ሁልጊዜ አይደለም። ሴት እኮ ልጅ የምትፈታበት ጊዜ እኮ አለ። ኹልዕ የሚባል ነገር አለ። ኹልዕ ማለት ገንዘብ ከፍሎ መፈታት። በቃ እምቢ ካለ ሰውየው አልፈታም ካለ ትሄዳለች ሸሪዓ ፍርድ ቤት አስፈቱ ትላለች። ይጠየቃል። እኔ አልፈታም ካለ በቃ ገንዘቡ መልሽለትና ፍታት ይባላል። አልፈለገችም። እሱ ተመችተዋለች፣ እሱ አልተመቻትም። ልትኖር አትገደድም። ባይሆን ያወጣውን ወጪ ትመልሻለች። ምክንያቱም ትሆኝኛለች ብሎ ነበር ያገባው። አክስረሸዋል፣ ወርቅ አልብሷል፣ መህር ከፍሏል። ይህንን ልትመልሽ ይገባሻል ተብላ ጠይብ። እሷን ሲፈታት ለምን አይከፍላትም? እሷንማ ገና ሳይፈታት አይደል የከፈላት? መህር ሰጥቷት የለም አልብሶ አጉርሶ አይደል ያስቀመጣት? አልሆነችውም። እኔ ሁሉ ወጪ እያወጣሁ መኖር አልችልም፣ በቃ ፈታለሁ ካለ አትመልስለትም፣ ይዛ ትሄዳለች። አንዳንድ ሴቶች እኮ አሁን በተለይ የኢትዮጵያ ሕግ የቤተሰብ ሕግ ዝም ብሎ 2 ዓመት 3 ዓመት አብረሽ ከተቀመጥሽ ግማሽ ትካፈያለሽ ሲሏቸው አንዳንዶቹ እንደዚህ ያለ ጀምረዋል አሉ። አንዱ ጋራ አንዱ ሀብታም ጋር ጠጋ ብለው ይቀመጣሉ። አንድ 3 ዓመት 4 ዓመት ይቀመጡና 100 ሺህ 200 ሺህ ተገላግለው ይወጣሉ። እንደገና ደግሞ ሌላ ይፈልጉና እንደዚሁ 200 ሺህ 300 ሺህ ይገላገላሉ። በቃ ላኪን ክልክል ነው ይሄ። ያልሰራሽበትን ምንም አስተዋጽኦ ያላደረግሽበትን በሚስትነት ብቻ ከገንዘቡ በኋላ ስለመጣሽ አንቺ ባለሀብት አይደለሽም። ይሄ ልታስቡበት ይገባል። ያው ይመጣል፣ መስአላውን እናየዋለን በዝርዝር። ሁለተኛው የሴት ልጅ ምስክር የማይሆንበት ቦታ አለ። ወንድ የትኛውም ቦታ ላይ ምስክር ይሆናል፣ እላ ሴት ብቻ የምትመሰክርበት ነገር ላይ ካልሆነ በስተቀር። ለምሳሌ የሴት ልጅ የወር አበባ መጥቷል አልመጣም፣ ሴት ልጅ ልጃገረድ ናት አይደለችም፣ ሴት ልጅ ገሌንና ገሊትን አጥብታለች አላጠባችም፣ እነዚህ አይነት ምስክሮች ሴት ብቻ እንጂ ወንድ አይመሰክርም። ሌላው ደግሞ የግድያ የጥቃት የምናምን ወንጀል ላይ ትላልቅ ወንጀሎች ላይ ሴት አትመሰክርም። ሴትን በዚህ ጉዳይ ላይ ማስገባት አይፈልግም ኢስላም። ምክንያቱም ያለው ኃላፊነት ከዚህ በስተጀርባ ያለው risk ኡ በጣም ከባድ ስለሆነ ከሀገር መባረር ሁሉ ሊኖር ይችላል። መደባባት፣ መፈነካከት ሁሉ ይኖራል። መጠቃቃት ይኖራል። ስለዚህ ሴት ልጅ እዚህ ውስጥ እንድትገባ አይፈልጋትም አላህ። ሌላ ወንዱ ይህንን ኃላፊነት ይውሰድ ነው የሚጋድለው እሱ ስለሆነ። ሴቶቹም በትክክል ለምሳሌ አካሉ ብጥስጥስ ያለ ጀናዛ አይተሽ መስክሪ ብትላት አሁን በዓለም ላይ የሚደረጉትን ጥቃቶችና ምናምን አይታ ተከታትላ ይህንን ሁይ ትረሳለች። በጣም ድንጉጥ እኮ ናቸው ሴቶቹ። ለዚህ ነው የሚለው ኪታቡ እንጂ ሌላ ገንዘብ ላይ ውድ እንትን ላይ ኒካህ ላይ ምናምን ላይ ልትሆን ትችላለች። እሷ ምስክር ልትሆን ትችላለች። ፍች ላይ፣ ጋብቻ ላይ፣ ብድር ላይ ምስክር ትሆናለች። ወስተሽሂዱ ሸሂደይን ሚን ሪጃሊኩም፣ ሁለት ወንድ ሰዎችን አስመስክሩ አለ። ፈኢን ለም የኩና ረጁለይን ፈረጁሉ ወምርአታን፣ ሁለት ወንዶች ካልተገኙ አንድ ወንድና ሁለት ሴቶችን ልታስመሰክሩ ትችላላችሁ ብሎ አላህ ስብሓነሁ ወተዓላ በምስክርነት ላይ ትንሽ ወንዶች ለየት የሚሉበት ነገር አለ ብሎናል። የፖለቲካና የአስተዳደር ጉዳይ ላይም የፖለቲካና የአስተዳደር ጉዳይ ላይ ወንዶቹ በየትኛውም ቦታ ኃላፊነት ወስደው መምራት አለባቸው። የሚመጣውን risk ሁሉ ኃላፊነቱን መወጣት አለባቸው። መታሰርም ማሰርም መደባደብም መግደልም መገደልም ካለበት ወንድ ነው። ይህን አገር መምራት፣ ድንበር መጠበቅ ይሄ የወንድ ነው። የሴት ልጅ ሰውነት አይችለውም። ለምሳሌ አሁን ኢትዮጵያ ውስጥ ዙሪያውን የነበረው ጦርነት ላይ ብናይ፣ ባለፈው በእኛ ዘመን እንኳን በዚህ ባለፉት 40 ዓመት ውስጥ ያለውን ጦርነት ላይ ብናይ በረሃ ለበረሃ ነበር የነበረው። በረሃ ለበረሃ በነበረው ላይ ሴቶቹ እዚያ ቢሄዱ ማንም መጫወቻ ነው የሚሆኑት። በፍጹም በጣም ከባድ ነው። ያ ማለት የትም ቦታ ላይ ሴቶቹ ኃላፊነት ሊወስዱና የአስተዳደር ቦታ ላይ ኃላፊነት ሊወጡ አይገባም ማለት አይደለም። ግን ከነሱ ጋር ሊመጣጠን የሚችል እንትን ያስፈልጋል። ለምሳሌ መማር ማስተማር ላይ፣ ሕክምና ላይ፣ የጽህፈት ቤት ስራዎች ላይ፣ እንደዚህ ያሉ ነገሮች ላይ ሴቶችም ሊሰሩ ይችላሉ፣ ኃላፊነት ሊወስዱ ይችላሉ። ነገር ግን ቦምብ በጎና በጎኗ ተሸክማ በጀርባዋ ታንኪ እንትን ብላ ምናምን መሄድ በጣም ከባድ ነው። እንደዚህ ያሉ ነገሩ ላይ እንግዲህ ከአቅም በላይ ሆኖ ካልሆነ በስተቀር መሳተፍ እንደሌለባቸው ነው እስላም የሚመክረው። በውርስ ላይ፣ ውርስ ላይ ወንድና ሴት አንድ የሚሆኑበት ጊዜ አለ። ወንድ የሚወስደውን አይነት ሴት የምትወስድበት ጊዜ አለ። የወንዱን ድርሻ ግማሽ የምትወስድበት ጊዜ አለ። ከወንድ የሚበልጥ ውርስ የምትወስድበትም ጊዜ አለ። እንዲያውም ወንዱ ወርሶ እንትን ሳይወርስ ሴቷ ብቻ የምትወርስበት ጊዜ አለ። እዚህ ላይም ከወንድና ከሴቶች መካከል ልዩነቶች አሉ። ይህንንም ማወቅ ያስፈልጋል። ቤተሰብን በማስተዳደርም በኩል በኃላፊነት በመጠየቅም በኩል ወንድ ነው የበለጠ የሚጠየቀው። ቀለብ ልጆች ወልደዋል፣ ሁለት አባትና እናት፣ መቀለብ ያለበት ወንድ ነው፣ አባት ነው። አባትና ልጅ አባትና እናት ሆነው ልጅ እያሳደጉ ነው ያሉት። ልጅ ይታመማል፣ ማሳከም ያለበት፣ ልጅ ትምህርት ይፈልጋል፣ ማስተማር ያለበት፣ ሁሉ በሱ ላይ ነው ያለበት ኃላፊነት። ችግር ከደረሰባቸው እሱ ነው መንከባከብ ያለበት። ይሄ ማለት ሴቷ ባላት አቅም ባላት ምቾት አትርዳ ማለት አይደለም። ገንዘብ ካላት እሱ ከሌለው ልትረዳ ይገባል። ለልጆቿ ያላረገችው ለማን ታደርገዋለች? ነገር ግን በዋነኝነት በኃላፊነት እሷ ልትጠየቅ አይገባትም። አባት ነው። አባት ከሞተ፣ አባት ከተቸገረ፣ አባት እንትን ካለ የአባት ዘመዶች ናቸው መሸፈን ያለባቸው። አሁን ግን የለም። አሁን በጣም ነገሮቹ ተቀያይረው ሴቶችም ከአቅማቸው በላይ የሆነ ኃላፊነት ወስደው ከሴትነት ወጥተው በቃ የቀን ሰራተኛ መስለው ስንት ቁም ነገር መስራት የነበረባቸው ሴቶች፣ ለስንት ሁኔታ ሊበቁ የሚችሉ ሴቶች በሽተኛ፣ የስኳር፣ የጨጓራ፣ የደም ብዛት በሽተኛ ሆነው የቀሩ ማዕት አሉ። ብዙ ወንዶች ደግሞ በሴቶች ላይ እንዲጀምራችሁ እንዲያው አሳድጉ፣ ምን ፈለጋችሁ እንጂ ያዙ፣ ይህን ፈለጋችሁ ውሰዱ እያሉ ለሴቶቹ ብቻ ኃላፊነትን በመተው ቁጭ ብለው ጫታቸውን የሚቅሙ፣ እንትናቸውን ጋቢያቸውን ወደ ላይ ሰብስበው አገር ለአገር የሚዞሩ፣ በልጆች ኃላፊነት እሷ የምትንገላታ፣ ጧት ማታ በዚህ ሕክምናቸው፣ በዚህ ትምህርት ቤታቸው፣ በዚህ ቀለባቸው፣ ልብሳቸው፣ ጉርሳቸው፣ ሕክምናቸው አይመለከተውም እሱ። አንዳንዱማ አድራሻውን አጥፍቶ ዝም ብሎ የሚተኛል አሉ። ሱብሓነላህ። ግን በኢስላም ወንድና ሴት ቤተሰብን በመምራት እኩል አይደሉም። እሱ ነው ተጠያቂው፣ እሱ ነው በይበልጥ ኃላፊነት ያለበት።
እሷ ከወለደች በኋላ ከእትብቷ ከተቆረጠ በኋላ ከተለየ በኋላ እሷ እንደው ያላትን የምታደርገውን ነገር ማድረግ ነው እንጂ ይህን ያህል በኃላፊነት ሊጠየቅ አይገባም። አብረው ተመካክረው አብረን ሰርተን እናሳድግ ብለው ምናምን የሚያደርጉት ነገር መቼስ አንከለክልም። ግን በኃላፊነት ልጆችሽን ጥለሽ ልጆችሽ እንዲህ አድርገሽ ብሎ የሚከስ ሕግ የለም በኢስላም። መቼ ሲቀር አንዳንድ ጊዜ እናትም ምንም ምንም በሌለበት የእሱ ቤተሰብም ምናምን በሌሉበት እሷ ብቻ በሆነችበት በተለይ አካባቢ ተራርቀው የሚጋቡ ሰዎች እሱ መሀል ላይ ሙትት ሲል በቃ እናቲቱ ብቻ ናት የምትቀረው። የእሷ ቤተሰቦች ደግሞ በተለይ በሆነ ነገር አርቀዋት ጠልተዋት ከሆነ የሚፈጠረው ውጥረት በጣም አደገኛ ነው የሚሆነው። ቢሆንም ግን መንግስት ቢኖር በተለይ የኢስላም አስተዳደር የሚያዝዘው እሷን አያስገድዳትም። አሁንም መንግስት ነው ኃላፊነት ወስዶ እኒህን ልጆች ሊያሳድጋቸው የሚገባው የሚለው። ስለዚህ ቤተሰብ ኃላፊነት ላይ የወንድ ልጅ ኃላፊነት በጣም ከባድ ነው። ሶስተኛ እንትና ማነው ስድስተኛ ነጥብ ላይ የምናየውና ወይም ሌላው ወንድና ሴት የሚለያዩበት በስነ ስርዓቱ ነቢዩ ሰለላሁ ዐለይሂ ወሰለም በዲናቸው ጉድለት ላይ አለ አቅላቸውም ጉድለት አለው ብለው ሴቶችን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ፊ ሰሒህ ሙስሊም ያለ ሐዲስ ነው እና የዓቅል መጉደሉን ሲናገሩ ምነው አንድ የምስክር ሴት ላይ ሁለት ይሁኑ፣ አንድ ወንድ ብቻውን የሚበቃበት ላይ ሌላ ሴት ሁለት ይሁኑ አላሉም ወይ? ይሄ ጎደሎ ማለት አይደለም ወይ? አንድ ለሁለት ሆናችሁ ማለት አይደለም ወይ? በሚል መልሰውላቸዋል። የዲን መጉደሉንም በተመለከተ ወር አበባ ስትሆኑ፣ ኒፋስ ስትሆኑ መች ትሰግዳላችሁ በሚል ይህንን አስተምረዋል። ይህንን ፊ ሶሒህ ያለ ሐዲስ ነው። ብዙዎቹ ይሄ ሐዲስ በጣም ያስቸግራል በሚል ይከራከራሉ። ኢማሙ ነወዊ ቀድ ዩስተሽከሉ ማዕናሁ ወለይሰ ቢሙሽኪልን ይላሉ። ሰዎች ማዕናው ከባድ መስሏቸው ይህንን ከባድ ነው ይላሉ፣ ግን የሚከብድ አይደለም አሉ ነወዊ። ምንድን ነው ነወዊ ሙሽኪል አይደለም የሚሉት ስትል ዲን፣ ኢማን፣ ኢስላም ሙሽተረክ ናቸው። ስለዚህ በሆነ ጊዜ ሶላት መንትያ ሆነው የተወለዱ ልጆች ለአቅመ አዳም የሚደርሱት በተመሳሳይ ሰሞን ቢሆን ሶላት ቢጀምሩ ወንድና ሴት ሆነው እሱ የሰገደው ሶላት ቢቆጠርና እሷ የሰገደችው ሶላት ቢቆጠር የእሱ ሶላት ነው የሚበልጠው። ለምን አምስት አውቃት አይደል የሚሰግዱ ሁሎችም? አዎ፣ ግን እሷ በየወሩ 5 ቀን ወይ 3 ቀን ወይ 7 ቀን አትሰግድም። ይሄ ማለት እኮ በሶላት ብዛት ራሱ ብናይ ይሄን ያህል ነው ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ግን እንዲያው እውነቱ ከታየ ባስተሳሰብም አርቆ በማሰብ ነገሮችን ጠለቅ ብሎ በመመርመር በተለይ የችግር አይነቶችን መፍትሄ በማፈላለግ የወንዶቹን ያህል ሴቶቹ አላቸው። ሴቶቹ በትንሽ ነገር ተቆጥተው ወዲያው እርምጃ እንዲወሰድ አይታችሁ እንደሆነ ትዳር እኮ ሁል ጊዜ ክርክር ሲፈጥሩ እሱ ልፍታሽ ምናምን አይልም። እንግዲህ እንዲህ ካልሆነማ ፍታኝ፣ በቃ እንዲህ ካልሆነማ ልፍታሽ እኮ አይደለም ወንድ የሚለው፣ እንዲህ ካልሆነማ ፍታኝ ነው። አንዳንዱ ጅል በቃ ፍታኝ አልሽ፣ አዎ ተይ፣ አይ አልተውም፣ ፍታኝ፣ ፈትቼሻለሁ፣ ይሄ አንድ አይሆንም ትላለች እሷ። ለምን መፈታታት ትጨርሳለች? ምን ችግር አለው? ላ መጨረስ አለብህ፣ ሶስቱን ብዬሻለሁ። ይሄ ሁሉ የብዛት የሚታየው ሴቶቹ ላይ ነው። አላ ኩሊ ሐል ይሄ ሐዲስ ፊ ሶሒህ ሙስሊም ያለ ሐዲስ ነው። ማዕናው በጣም ከባድ ነው ብለው አንዳንድ ሰዎች በተለይ አሁኑ በዘመኑ ላይ እንዴ ስንት አሉ ሴቶች ከወንዶች የተሻሉ፣ ከዘመኑ ወንድማ ዘመኑ ሴቶች አንሻልም ወይ ከሚሉ ሰዎች ጋር አያይዘው ሲያዩት በጣም የሚከብድ ይመስላል። ግን ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው መልስ የሰጡት ነገር ስላለ ብዙ አይከብደንም። ወንዶችና ሴቶች የሚለያዩባቸው ከዚህ ሌላም ብዙ ነገር ሊኖሩ ይችላሉ። ግን ለጊዜው እነዚህን ነው ያስኩት። በሌላ ጊዜ በሌላ ትምህርት እስከምንገናኝ ደህና ሁኑ።